ግዙፉ የኢትዮጵያ ብሔራዊ ሎተሪ አስተዳደር በስፖርት አወራራጅነት ሰበብ የሚሰራው ከፍተኛ ሙስና ተጋለጠ። መረጃው በከፍተኛ ጥረት የተደረሰበትና አገርንም የሚጎዳ መሆኑ ታውቋል። በጉዳዩ ላይም ታማኝ ምንጮች ቃላቸውን ሰጥተዋል። በዝርዝር የምንመለከተው ጉዳይ ነው። የህወሓት ኃይል አዲስ አበባን ለቆ መቀሌን ምሽጉ ያደረገ ሰሞን ስለ ጦርነት በዝግ ያደረገው ስብሰባ ትርጉም ተገኘ። በዚህ ዝግ ስብሰባ ላይም አንድ ተሰብሳቢ ህወሓትን ከኤርትራ ጋር ብንስማማ ይሻለናል፣ ካልሆነ ግን የከፋ ቅጣት ነው የሚጠብቀን ሲሉም ተደምጠዋል። በዝርዝር የምትሰሙት ይሆናል። አቋሟ አልታወቅ ያለው እንደ ተልባ የምትሙለጨለጨው ሱዳን የህዳሴው ግድብን በተመለከተ ወታደራዊ አማራጭ ቦታ የለውም ማለቷ ተሰማ። ኡጋንዳ ደግሞ የሱዳንን ቦታ ለመተካት ያሰበች ይመስላል። ግብጽና ኡጋንዳ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ወታደራዊ ስምምነት መፈራረማቸውን ገልጸዋል። ኡጋንዳ በኢትዮጵያ መንግስት ላይ ኩርፊያ እንደነበረባትም ታውቋል። ለመሆኑ ምንድነው የሚለውን በቆይታችን ያገኙታል። የአሜሪካ የውጭ ጉዳይ መስሪያ ቤት የኢትዮጵያ መንግስትና የጸጥታ ኃይሎች በኢትዮጵያ ላይ ከፍተኛ የሰብአዊና የፖለቲካ መብት ጥሰት ፈጽመዋል አለ። ሪፖርቱ ተገኝቷል፣ ትሰሙታላችሁ። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችንም በዝርዝር የምትሰሙበት የሚያዝያ 1 ቀን 2013 ዓ.ም የኢትዮ ዴይሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎችን ያገኛሉ። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት ያገኛሉ። ስለምትከታተሉን ከልብ እናመሰግናለን። የህወሓት ኃይል አዲስ አበባን ለቆ መቀሌን ምሽጉ ያደረገ ሰሞን ስለ ጦርነቱ በዝግ ያደረገው ስብሰባ ትርጉም ተገኘ። አሁን ላይ ተራ ሽፍታ ሆኗል የተባለው የ27 ዓመቱ ፈላጭ ቆራጩ ህወሓት አዲስ አበባን ለቆ መቀሌ ላይ የከተመ ሰሞን ከአካባቢ ሽማግሌዎችና ወጣቶች ጋር ያደረገው ዝግ ስብሰባ ላይ አንድ ሽማግሌ ያስጠነቀቁበት ንግግር ተገኘ። ሽማግሌውም አስተያየታቸውን ሲሰጡ፣ እዚህ ችግር ውስጥ የከተተን የኤርትራ ጉዳይ ነው። ትግራይ ለ100 ዓመት የወታደር ካምፕ እንድትሆን ተደርጎ ተቀመጠች። ዛሬ የገበሬዎቻችን መሬት በታንክ ሲታረስ ይውላል። ሻቢያ ጦርነት ከጀመረ የተዘራ እህል፣ የታረሰ መሬት በታንኮች ነው የሚወድመው። ለምንድነው የትግራይ ህዝብ የወታደር ካምፕ ተደርጎ የሚቀመጠው? ምን አድርጎ ነው? እመኑም አትመኑም ዛሬ በትግራይ ከ1.5 ሚሊዮን ህዝብ በላይ በረሃብና በችግር ውስጥ አለ። ሂዱ መሃል ትግራይ፣ ሂዱ ተንቤን አካባቢ ሱቆችና መጋዘኖች ተሰርቶ የበሰበሰ የአሜሪካን ስንዴ እንካ ውሰድ እየተባለ ህዝባችን እየተሰቃየ ነው ያለው። ህዝባችን ቅዳሜ ቅዳሜ በሰልፍ ተሰልፎ እንኳን ግማሽ ኩንታል ሊያገኝ ቀርቶ እዛ ተሰልፎ ነው የሚውለው። ነገር ግን ረሃብ የለም ይባላል። እዚህ በ PowerPoint የተደገፈ እና አባይ ወልዱ መጥተው የሚያሳዩንን አይተን እናጨበጭብ ነበር። ሆኖም የሁላችንም ነገር ውሸት ነው የሚሉት አባት አክለውም ትግራይን ሄዳችሁ እዩዋት፣ እንደ ትግራዋይ ህዝባችን ምን ሁኔታ ውስጥ እንዳለ ሄደን እንየው። እዚህ በጦርነት፣ በዚህ በወታደር፣ በዚያ ወታደሩ የሚያደርገው ያለው የኤርትራ ጉዳይ መፍትሄ ወይም solution ለማምጣት አስቦ ኤርትራውያን ወንድሞቻችን ናቸው፣ አይደለም ባድመን ሌላ ሰጥተን ሰላም እናድርግ፣ የበለጠ ነገር እናገኛለን። ስለዚህ የኤርትራ ጉዳይ ከተፈታ የትግራይ ህዝብ ከችግር ይወጣል። ካልሆነ ግን ትግራይ ከ20 ዓመት በላይ የወታደር ካምፕ ሆና እየኖረች ነው። ስለዚህ ይህንን ጉዳይ ልትገፉበት ይገባል። በጉዳዩ ላይ ጸንታችሁ ልትገፉበት ይገባል። እኛም እዚህ ያለነው ተጋሩ እዚህ ያለው ወታደር ካምፕ በቶሎ ከትግራይ መውጣት አለበት። ለወታደሮች እረፍት እየተባለ ይሰጣል። የት እንደሚውሉና የት እንደሚያድሩ ሁላችንም እናውቃለን። ህዝባችን ምን ያህል እየተጨመላለቀ እንደሆነ በአይናችን አይተናል ማለታቸውን ከወጣው ምስል ለማወቅ ተችሏል። በቅድሚያ ግዙፉ የኢትዮጵያ ብሔራዊ ሎተሪ አስተዳደር በስፖርት አወራራጅነት ሰበብ የሚሰራው ከፍተኛ ሙስና ተጋለጠ። የሰው ልጅና ስፖርታዊ ውድድሮች የረጅም ጊዜ ታሪካዊ ግንኙነት ቢኖራቸውም ለአህጉራችን አፍሪካም ይሁን ለሀገራችን ኢትዮጵያ አዲስ ከመሆኑም በላይ እንግዳም ጭምር ነው። ይሁንና አዲስ ከመሆኑ አንጻር የገንዘብ ዝውውሩ በምን መንገድ መመራት እንዳለበት የታሰበበት አይመስልም። ይህን ጉዳይ ፍቃድ ከመስጠት ጀምሮ የመከታተል ኃላፊነት የተሰጠው ድርጅት ደግሞ አንጋፋው የኢትዮጵያ ብሔራዊ ሎተሪ አስተዳደር ነው። ድርጅቱ በተሰጠው ስልጣን መሰረት ፍቃድ ይሰጣል፣ ይቆጣጠራል። ፍቃድ የተሰጣቸው አቋማሪዎችን እንዴት መስራት እንዳለባቸው ይደነግጋል ቢባልም ይህ ሲሆን ግን አይስተዋልም። በተለይም የሎተሪ አስተዳደሩ በአዋጅ በተሰጠው ስልጣን መሰረት የማህበረሰቡን ጥቅም የሚጠብቅና ፍቃድ የተሰጣቸው ድርጅቶች አሰራር ማህበራዊና ኢኮኖሚያዊ ቀውስ የሚያስከትል ኃላፊነት የጎደለው ድርጊት እንዳያደርጉ፣ ሲያደርጉም እርምጃ መውሰድ ይኖርበታል። ነገር ግን ይህንን ኃላፊነት በዘነጋ መልኩ ሀገሪቱን ብዙ ዋጋ ወደሚያስከፍላት የሀገር ኢኮኖሚም የሚጎዳ መንገድ እየከፈተ ይገኛል የሚለው የሸገር ታይምስ መጽሔት ዘገባ፣ ይህም ሲባል ያለ ምክንያት አይደለም። ለምሳሌ አስተዳደሩ ፍቃድ መስጠት ካቆመ ዓመት ቢያልፈውም አስተዳደሩ ግን ከተለያዩ ድርጅቶች ጋር ባለው ሚስጥራዊና የተለየ የጥቅም ትስስር ምክንያት ኃላፊነቱን እንደዘነጋ የመረጃ ምንጮች ይጠቁማሉ። ለዚህም ማሳያ ይሆን ዘንድ መቀመጫቸውን ናይጄሪያ፣ ጋና፣ ደቡብ አፍሪካ በመሳሰሉ የአፍሪካ ሀገሮች ያደረጉና በዘርፉ የጠለሸ ስም ያላቸው ድርጅቶች ወደ ሀገር ውስጥ ገብተው በተለያየ መንገድ ሲንቀሳቀሱና ከሀገር ገንዘብ የማሸሽና በሕገ ወጥ የገንዘብ ዝውውር እንቅስቃሴ ውስጥ በመግባት ሀገሪቷን ለቀውስ እየዳረጉ እንደሆነም ታውቋል። የሎተሪ አስተዳደሩ ፍቃድ መስጠት ለጊዜው አቋርጫለሁ ቢልም በገበያው ለበርካታ ሕገወጥ ደላሎች በር እየከፈተ ይገኛል ተብሏል። እንደ ምንጮች ጥቆማ በአንዳንድ የሎተሪ አስተዳደሩ ሰራተኞች በድብቅ የተመሰረቱ ሶስት ድርጅቶች ሲኖሩ ድርጅቶች የተሰጣቸው ፍቃድ በህገወጥ መንገድ በደላሎች አማካኝነት ለውጭ ድርጅቶች እየሸጡ እንደሆነና የገንዘብ ዝውውሩ በውጭ ሀገራት ዜጎች ጭምር እየተካሄደ እንደሚገኝም ነው የጠቆሙት። ሸገር ታይምስም በጉዳዩ ላይ የሚመለከታቸውን የመንግስትና ባለድርሻ አካላትን አነጋግሮ አዲስ ነገር ካለ እንደሚያሳውቅ በዘገባው አመላክቷል። የህዳሴው ግድብን በተመለከተ ወታደራዊ አማራጭ ቦታ የለውም ስትል ሱዳን ገለጸች። በህዳሴው ግድብ ጉዳይ ላይ ያሉ አለመግባባቶች መፍትሄ ሊያገኙ የሚችሉት በሚደረጉ ፖለቲካዊ ውይይቶች መሆኑን ሱዳን እንደምታምን የሀገሪቱ የውጭ ጉዳይ ሚኒስትር ተናግረዋል። ሚኒስትሯ መርየም አልሳዲቅ አልማህዲ እንዳሉት የኢትዮጵያ ህዳሴ ግድብን በተመለከተ ያሉ ቅራኔዎች መፍትሄ ሊያገኙ የሚችሉት በፖለቲካዊ ጉዳዮች መሆኑን ጠቁመዋል። ከዚህ ውጭ ግን ወታደራዊ አማራጭ ምንም ቦታ እንደሌለው ተናግረዋል። ሚኒስቴሯ በኳታር ዶሃ ጉብኝት እያደረጉ በነበሩበት ወቅት የህዳሴ ግድቡን በተመለከተ ግብጽና ሱዳን ጥቅማችንን ይጎዳል የሚል ስጋት እንዳለባቸው ያነሳሉ። ወታደራዊ አማራጮች ሊኖሩ ይችላሉ ወይ በሚል ለቀረበላቸው ጥያቄ ሚኒስቴሯ ሲመልሱ በፍጹም ወታደራዊ አማራጭ ቦታ የለውም፣ መፍትሄ ሊሆንም አይችልም ብለዋል። ከዚህ ይልቅ የዓለም አቀፉ ማህበረሰብ በተለይ ደግሞ የአፍሪካ ሀገራት በጉዳዩ ላይ ትኩረት ሰጥተው ለመፍትሄው እንዲተጉ እናደርጋለን ሲሉ ተደምጠዋል። ሚኒስትሯ ቀደም ሲል የውሃና መስኖ ሚኒስቴር ሱዳን ጉዳዩን እስከ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ ልትወስደው እንደምትችል ተናግረው እንደነበር ዘገባው አስታውሷል። ይሁንና የሀገሪቱ የውጭ ጉዳይ ሚኒስትር አሁን ላይ ጉዳዩን ጎረቤቶቻችን የአፍሪካ ሀገራት ትኩረት እንዲሰጡበት እናደርጋለን ማለታቸው ተሰምቷል። ኢትዮጵያ በተደጋጋሚ ፍትሐዊ የሆነ ተጠቃሚነትን ባረጋገጠ መልኩ ውይይቶችን ለማድረግ ዝግጁ መሆኗን ስትገልጽ ቆይታለች። አሁንም በዚሁ አቋሟ እንደጸናች ናት። የአሜሪካ የውጭ ጉዳይ መስሪያ ቤት የኢትዮጵያ መንግስትና የጸጥታ ኃይሎች በኢትዮጵያውያን ላይ ከፍተኛ የሰብአዊና የፖለቲካ መብት ጥሰት ፈጽመዋል አለ። የአሜሪካ የውጭ ጉዳይ መስሪያ ቤት ማክሰኞ መጋቢት 28 ቀን 2013 ዓ.ም ባወጣው ሪፖርት የኢትዮጵያ መንግስትና የጸጥታ ኃይሎች በኢትዮጵያውያን ላይ ከፍተኛ የሰብአዊና የፖለቲካ መብት ጥሰት ፈጽመዋል ብሏል። በአሜሪካ የውጭ ጉዳይ መስሪያ ቤት ይፋ የተደረገው ሪፖርት የኢትዮጵያ መንግስትና የጸጥታ ኃይሎች ህጋዊ ያልሆነ ግድያ በተለያዩ አካባቢዎች ፈጽመዋል ያለ ሲሆን ለዚህም የተለያዩ የውጭ ሰብአዊ መብት ተሟጋቾች ተቋማትንና በኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርቶችን ዋቢ አድርጓል። ከተፈጸሙት ህገወጥ ግድያዎች በተጨማሪ በህግ የተከለከሉ የጭካኔና ማሰቃያ ተግባራት እንዲሁም የአስገድዶ መድፈር ወንጀሎች በጸጥታ ኃይሎች በትግራይ ክልልና በተለያዩ የኢትዮጵያ አካባቢዎች መፈጸማቸውን በሪፖርቱ አመላክቷል። የፖለቲካ ፓርቲ አመራሮች በፖለቲካ እንቅስቃሴያቸው ሊሆን በሚችል ምክንያት በወንጀል መታሰራቸውን፣ ሀሳብን የመግለጽና የሚዲያ ነጻነት በከፍተኛ ደረጃ መጣበቡንና ጋዜጠኞች መታሰራቸውንም ሪፖርቱ ያብራራል። ከፍተኛ የሆነ ሙስና በመንግስት ተቋማት እየተፈጸመ መሆኑንም ሪፖርቱ ያመላክታል።
ግብጽና ኡጋንዳ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ወታደራዊ ስምምነት መፈራረማቸው ተገለጸ። ሁለቱ የተፋሰሱ ሀገራት በደህንነት መስሪያ ቤት ሹሞቻቸው በኩል ኢትዮጵያ በአባይ ወንዝ ላይ ያስገነባች በምትገኘው ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ወታደራዊ መረጃዎችን ለመለዋወጥ የሚያስችላቸውን ስምምነት ተፈራርመዋል ተብሏል። እንደ ኡጋንዳ ህዝብ መከላከያ ኃይል መግለጫ ከሆነም ስምምነቱን የተፈራረሙት የኡጋንዳ መከላከያ ኃይል የመረጃና ደህንነትና የግብጽ አቻቸው መሆናቸውን ሮይተርስ ዘግቧል። የግብጽ ወታደራዊ ደህንነትና መረጃ ልዑክን በመምራት ወደ ካምፓላ ያቀኑት ሜጀር ጀነራል ሳሚ ሳቢር ኤል ደግዌ ግብጽና ኡጋንዳ የአባይ ወንዝን በእነሱ አጠራር ናይልን ይጋራሉ። የሁለቱ ሀገራት ትብብር እጅግ ጠቀሜታ አለው። በአንድም ይሁን በሌላ መልኩ ኡጋንዳን የሚጎዳ ነገር ግብጽ ላይም ተጽዕኖ ያሳድራል ሲሉ ተናግረዋል። ምንም እንኳን ሁለቱ ሀገራት በግድቡ ጉዳይ ወታደራዊ ስምምነት እንደተፈራረሙ ቢነገርም ስለ ስምምነቱ ዝርዝር ማብራሪያ አልተሰጠበትም። ከሳምንት በፊት ግብጽና ሱዳን በተመሳሳይ ወታደራዊ ጉዳዮች ላይ እየሰሩ ስለመሆኑ ተዘግቧል። ቴሌኮምን ወደ ግል ዘርፉ የማዞር ሂደት ለኢትዮጵያ መልካም ዕድሎችን ያነገበ ታላቅ የዲጂታል አጀንዳ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ቴሌኮምን ወደ ግል ዘርፉ የማዞር ሂደት ለኢትዮጵያ የሚሰጡትን ዕድሎችና የሀገሪቱን ታላቅ የዲጂታል አጀንዳ እውን ለማድረግ ያለመ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ይህን የተናገሩት ከአፍሪካ ቴሌኮም ራቪው ጋር ባደረጉት ቆይታ ነው። ጠቅላይ ሚኒስትሩ በቆይታቸውም ቴሌኮምን ወደ ግል ዘርፉ የማዞሩ ሂደት ዋና ዓላማዎች የቴክኖሎጂ ፍሬዎችን በመጠቀም ኢኮኖሚያዊ እድገትን በማሳደግ በሀገሪቱ ባለው ፍላጎት የተደገፉ መሆናቸውን አብራርተዋል። ኢትዮጵያ የመወዳደሪያ ተጠቃሚነት ባለበት የአገልግሎት ኤክስፖርት፣ በማኑፋክቸሪንግ እና በግብርና ዘርፍ የአይሲቲ ዘርፉን ለመጠቀም መታቀዱንም ተናግረዋል። ኢትዮጵያ የአፍሪካ የብልጽግና ፋና ለመሆን አልማ እየሰራች ያለች አገር ነች ያሉት ጠቅላይ ሚኒስትሩ አብይ አህመድ ይህንንም ራዕይ ሀገራዊ የ10 ዓመት እቅዷን ታሳካዋለችም ብለዋል። ቴሌኮምን ወደ ግል ዘርፉ የማዞር ሂደቱ በዘርፉ የተሰማሩ ትልልቅ ዓለም አቀፍ አቅም ያላቸው ተቋማትን የቴክኒክና የአሰራር እውቀትን ለመጠቀም ለኢትዮጵያ ትልቅ እድል እንደሚሰጥም ተናግረዋል። ኢትዮጵያ አይሲቲና ቴሌኮሙኒኬሽን በኢኮኖሚ እድገትና የብልጽግና ዓላማዎች ማስፈጸም የሚያስችል ግልጽ ራዕይ አላትም ብለዋል ጠቅላይ ሚኒስትሩ። በኢትዮጵያ የተጀመረው ቴሌኮምን በከፊል ወደ ግል የማዘዋወር ሂደትም የሀገሪቷ የአዲስ ዘመን ጅማሮ ማሳያ መሆኑንም ገልጸዋል። በኢትዮጵያ ቴሌኮምን በከፊል ወደ ግል የማዘዋወር ሂደት ዋነኛ ዓላማው ሀገሪቱ የቴክኖሎጂ እድገቶችን በመጠቀም የኢኮኖሚ እድገቷን ለማሳለጥ ካላት ፍላጎት የመነጨ መሆኑንም ነው የገለጹት። እንደ ዘገባው ከሆነ ኢትዮጵያን የብልጽግና ጎዳና ላይ ሊያደርሳት የሚችል ጠንካራ የዲጂታል ስትራቴጂን በመጠቀም እየሰራች ያለችና በፍጥነት እያደጉ ከሚገኙ የአፍሪካ ሀገራት አንዷ ነች ተብሏል። ውድ የቻናላችን ተከታታዮች ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።